ለሙሉ ስለተበላ የፋኖ adaptability በጣም ከፍተኛ ስለሆነ
በጣም ጥሩ ነው። በዚህ ልክ መዋረድ፣ በዚህ ልክ የሰው ልጅ ሆዱ ሲበልጠው ጭንቅላቱን ምናምን እንደዚህ ሆዱን በቃ ያሸከመውን ሁሉ ይዞ የሚሄድ እንደዚህ አይነት በጣም በጣም የተዋረደ ሰው ስታዩ ታዝናላችሁ። Because ሰዎች ነን እኛ። ይሄ በጣም ነው የሚያሳዝነው በእውነት። መሳይ አንዴ መሳይ ነው በቃ። ከዛ ማነው ይሄ አንድ አሁን በቅርቡ ደግሞ አብይ አውቃለሁ አብይ ኢትዮጵያ አይደለም ምናምን የሚል ደግሞ አይኑን ሁሉ እያፈጠጠ ምን እያወጡ እንደሚሰዱት አናውቅም። እንደዛ አይነት ሲመጡ በእውነት እንደው የኢትዮጵያ አይደለም ታምኑ ባታምኑ አይነት ነገር ነው። በቃ የሀገር ጉዳይ እንደ አማራ አሁን እነዚህ ሰዎች ሲያወሩ እኔ እዛ አካባቢ ላይ በመወለድ ስለሆነ ያንን ቋንቋ ማውራት አልፈልግም። እኔ እንደ አማራ እንደ ኦሮሞ እንደዛ አይነት ቋንቋ እንዲወራም አልፈቅድም፣ መፍቀድም አልፈልግም። እንደ አማራ እንደ ኦሮሞ ሰዎች እንዲያወሩ እንዲናገሩ፣ እንደ ትግሬ እንደዚህ፣ እንደ እስላም እንደ ክርስቲያን እያሉ በጥላት ወጥመድ ውስጥ ሆነው እንዲጨፍሩና የጥላት መጫወቻ ሆነው እንዲቀጥሉ አልፈቅድም። ያ እንዲሆንም አልፈቅድም። ግን እዛ ቢወራ እንኳን እነዚህ ሰዎች የሚናገሩትን ነገር ጎጃም፣ ጎንደር፣ ባህር ዳር እንደዚህ ያለ እስከ መተማ ድረስ እንደሚያውቅ እንደኖረ ሰው፣ በአማራ ክልል በተቻለ አቅም በብዙ ሰዎች ጋር connection እንዳለው ሰው እነዚህ ሰዎች ምንም ነገር እንዲሉ አልፈቅድም። እዛ ቦታ ላይ ያለውን የማረጋገጥ እችላለሁ። ነገር ግን ሰው የሚሰማውን መስማት ይችላል፣ መብቱ ነው። የ130 ሚሊዮንን ህዝብ ግን አንተ አንቺ እንደዚህ እያለ ሲጋጋጥ ማየት የለብንም። አስፈላጊ አይደለም። በቃ ያ የባሰ ውርደትን ነው የሚገልጠው። ማበድ ይቻላል፣ የፈለጋችሁትን ማለት ይቻላል። ዓለም ዛሬ ትፈጸማለች or ነገ ነገሩ እንደዚህ ይሆናል ብሎ ማለት ይቻላል። ነገር ግን አይቀየርም እና በድሮን ብልጫም በምንም ብልጫም ፋኖ ስለወሰደበት የአማራ ክልል ጉዳይ ላይ ሰዎች አያውቁትም። ንቀት አይደለም። በዚህ ልክ ሰዎችን መናቅ አይደብርም? እዛ ቦታ ላይ ያለው ሰው እኮ አንዱ እኔ ነኝ ብያቸዋለሁ። እኔን የሚጠይቀኝ ሰው ካለ እነግረዋለሁ። መማር ማወቅ፣ ነገሮችን መረዳትና ማስረዳት የሚችል ሰው ካለ፣ ከእብደቱ ነፃ ለመውጣት ካለ፣ እንደነዚህ አይነት ቀራፎችንና ባንዳዎችን እየሰማ ራሱን ከሚያጎሳቁል እኔ ልነግረው እችላለሁ። እዛ ላይ እንዳለ ሰው ሆኜ ስናገር just መደመጥ ሁሉ አለብኝ ብዬ ማለት ስለምችል ማለት ነው። እነሱ የሚሉት ይሄ ነው።
ጣሊያን መጣ፣ ፈረንጅ መጣ፣ ኤርትራ መጣች። ማን ነው ጠላታችን? እስኪ ጠላቴ የምትሉት ማን ነው? መከላከያ ወንድምህ፣ ሚኒሻ ወንድምህ፣ ፖሊሱ ወንድምህ፣ ፋኖ ወንድምህ ነው። ይህ ወንድማማች እየተጋደለ ወደ ባርነት ወደ አመፅ እየሄደ እንዴት ነው ነፃነት አማራ የሚያመጣው? የማን አባቱ ገደል ገባ እያልክ ከማጋደልና ወንድምህን ከወንድም ከማጣረስ ይልቅ ወንድሜ ተመለስ፣ የሄድክበት መስመር ትክክል አይደለም፣ ለእኛ አይበጅም፣ 21ኛው ክፍለ ዘመን አይመጥንም። ዱር ገደል የሄዱት ወንድሞቻችን ያስፈልጉናል። አንተ ግን እዚህ ቁጭ ብለህ አይዞህ ገደል ገባልህ እያልክ ከማጋደል ና ወንድሜ።
ጨካከን፣ አለቅንባችሁ፣ ልማት ፈረሰ፣ እኛም ጠፋን። እንዲያው ኑሮ ኑረና ነው የዘመዶች በቁማችን መቃብር እኮ አልገባን።
ህፃናቶች ከትምህርት ውጭ ሆነዋል። የልማት ጥያቄ ትተነዋል። መጀመሪያ ነፍሳችን በከረመልን የእርዳታ ጥያቄ አንጠይቅም። ሰላም እንዲፈጠርልን ነው እርስ በርሳችን።
ይህንን እንደዚህ እያሉ እነሱ እዚህ እየጮሁ ይሄኛው ቀፎ ደግሞ በጣም ቀፎ ከዛም በላይ ቢባል ይገባል። I think የኛ ሀገር ሰው ቢያገኘው እንዴት አድርጎ እንደሚያስተናግደው እንተዋወቃለን። እንዴት
ሁሉም ሚዲያዎች እንዲህ አይነት ነገር እንዲስተጋባ ነበር ሲያደርግ የነበረው። ግን በተጨባጭ መሬት ላይ ደውለን በርካታ ሚዲያዎች ለማጣራት ያደረጉት ጥረት ሙሉ ለሙሉ ሁኔታው ውሸት እንደሆነ የሰማ ነው እና ራሱ አገዛዙ የፈጠረው እንደሆነ፣ ይህንንም ለምን እንደፈጠረ በቀጣይ ሊያደርግ የፈለጋቸው ትንኮሳዎች አሉ። ግን አስቀድሜ ተተንኩሻለሁ ለማለት የሚያስችለው እንደዚህ ስለሚገነዘቡ በኤርትራ በኩል ትንኮሳ ተፈጸመብን የሚለውን ነገር በክስ መንገድ ማቅረብ ይፈልጋሉ። ስለዚህ ይህንን በፕሮፓጋንዳ መልክ ትላንት ሲያስነግሩ ነበር የዋሉ። በአጠቃላይ ግን መሳይ እንዳልከው እጅግ አሳሳቢ ሁኔታ ውስጥ አገሪቱ ያለችበት ሁኔታ ነው ያለው። ኦሮሚያን በተመለከተ ግን ያነሳኸው፣ ትግራይንም በተመለከተ በተለይ ሃይማኖት አባቶች ወደ ትግራይ ሄደው ነበር። በጣም የሚያሳዝን ነገር ነው። በነገራችን ላይ በዛ ረገድ ያለው እሱ ላይ እንደው ትንሽ ሀሳብ ብሰጥበት ደስ ይለኛል። መሳይ ከፈቀድክልኝ ምናልባት በኋላ ላይ በዚህ ረገድ ሌላ የምታነሳው ጥያቄ ካለ ወደዛ እመለስበታለሁ።
እንዳልከው እንግዲህ በተናጠል እንመልከታቸው። ብዙ መረጃዎችን ነው አንተም ያከፈልከን ያነሳኸውም እስቲ በተናጠል እንመልከታቸው። መጀመሪያ ላይ ያነሳነውን ሀሳብ በአማራ ክልል ጦርነቱን ማለዘብ ይችላሉ። አሁን እንግዲህ አብይ አህመድ ሰኔ 28 ላይ የኦሮሚያ የክልልና የፌዴራል ባለስልጣናትን ብቻ ሰብስቦ የሰጣቸው ትዕዛዝ የአማራውን ጦርነት ማለዘብ በድርድር ስም፣ በኦሮሚያ ደግሞ አስቸኳይ ጊዜ አዋጅ ማወጅ፣ ከዛ በኋላ ፊታችንን ትኩረታችንን ወደ ኤርትራና ትግራይ ማድረግ ብሏል።
ይነቅህ በሉልኝ።
በአሁኑ ሰዓት ኳሷ በማን እግር ስር ናት? አብይ አማራ ክልል እንዲያደርግ ደግሞ እንዲህ ላድርግ እንዲህ የሚልበት ቁመና ላይ ነው ያለው ወይ? እንደው እዚህ ላይ የእሱንም አቅም መገምገም ከተቻለ።
አዎ፣ አንዱ ስህተቱ የኢትዮጵያን ጠቅላይ ሚኒስትር ስኬቱም የኛ ስኬት ነው። ማንም ማወቅ ያለበት ማለት ነው። ውድቀት ቢኖርበትም የኛ ውድቀት ነው። ብታምኑም ባታምኑ ታሪክ መጋራት ይሄ ነው። እነዚህ ልጆች ራሱ እንደ ደረጃችን እያዘንም ቢሆን ከኛ መካከል የተፈጠሩ የኃጢአት ፍሬዎች መሆናቸው ያሳዝነናል እንጂ ገብተን ጥለን የምንሸሸውም ነገር አለ። ነገ ግን እነዚህን የሚመስል ትውልድ እንዳይፈጠር መስራት ግዴታችን ነው። እነዚህ ያሳዝኑናል። እንደ ዓለምም እንደ ኢትዮጵያውያንም እንደዚህ ትውልድ የምንጋራቸው በዚህ ልክ የከሸፈ፣ ምናለ ውሃ ሆነው በቀሩ፣ ምናለ ባልተፈጠሩ እንደነዚህ አይነት አስቀያሚ ፍጥረቶች ብለን በጣም ጸሎት የሚያበዛ ነው። እንደ አይነት ፍጥረት እንዳይፈጠር በጣም በጣም ምንም አይነት ሮቦት ማንኛውም ነገር በዚህ ልክ አይሰራም። እና የኢትዮጵያን ጠቅላይ ሚኒስትር የሚገመግመው ማን ነው? መጀመሪያው ከማን ነው ስለ ኢትዮጵያ ጠቅላይ ሚኒስትር መስማት ያለብን? ከመሳይ? ይሄ መሳይ ካስለፈለፈው እንደዚህ አይነት እኮ ድራማ እኔ የማውቃቸው የቅርብ ትልልቅ አባቶችም እናቶችም እህት ወንድሞችም ዋሹ ብላቸው የሚዋሹ አይደለም። እኔንም ጭምር የሚያስተካክሉና የተስተካከሉ ናቸው። እንደዚህ አይነት አሻንጉሊት ቀጥሮ እንዲህ ብለህ ጩህ እንዳ ብለህ ጩህ ቢባል ምኑን ነው ማስቀጠል የሚችለው ካላችሁ፣ ይህንን እብደት የጀመሩ ሰዎች እስከሚሞቱ ድረስ አብደው እንዲቀጥሉ አበጃችሁ ጀግኖች እያሉ ማስቀጠል ነው። ይህንን የደም ንግድ እና የእንባ የልቅሶ ንግድ የሚነግዱ፣ የባንዳነት በሽታ የወረሳቸው እስከ ሞት እስከ ቀብር ድረስ የሚሄዱ ሰዎች ደግሞ ያንን ልመና ቅድም ባሰማኋቸው ሰዎች እንባ የሚለምኑ ሰዎች እኮ አይደለንም፣ ምንም በቀረብን ህይወታችን በተረፈ የሚሉ ሰዎችን ልጆቹን ከትምህርት ቤት አስተጓጉሎ በሚሞቱ መምህራን በ5 ሚሊዮን ተማሪዎች የ2 ዓመት ከህይወት መቀነስና ከትውልድ መቀነስ መሰረተ ልማቱ እንዳለ አንዱ እኔ መለመን ስላስጠላኝ ስለ ራሴ ይህንን አድርጉ እንደዚህ ላይ የሆነ የሆነ ነገር እርዱኝ ማለት ስለሚያስጠላኝ እንጂ በቃ የመጨረሻ መኖር ሳቆም እናገራለሁ እንጂ አንዱ ችግር ውስጥ ለብዙ ሰዎች የሚተርፍ አቅም ያለኝ ሰው እኮ አንዱ ችግር ውስጥ የገባው ሰው ነኝ። ያን ችግር ከሰዎች ሰምቼ አይደለም፣ እኔ አንዱ ነኝ። ብዙ መስራት የሚችል ሰው እቤቱ ታስሮ እንደሚውል ሰው ሆኜ ቁጭ ብዬ ጭራሽ እስኪ ላኩ ማለት ሁሉ እስካፍር ድረስ ያለመድኩት ባህሪ ስለሆነ በዛ ጉዳት ውስጥ ያለ አንድ ሰው እውነቱን የሚናገር አንዱ ሰው የፋዘርን መሞት በተደጋጋሚ አውርቻለሁ። የራሴን ታሪክ ብዙ አውርቻለሁ። የማወራው ሀሜት ምናምን አይደለም፣ ትውልድ እንዲማርበት ነው። ከራሴ ጀምሮ ሀቅን መናገር ካልቻልኩ ደግሞ ውሸታም ነው። ይኸው እያበደ ይሄዳል። መቼም ሀሳቡን ትሰሙታላችሁ። ቢያንስ ወደ 170,000 ሰው አይቶታል። ከዚህ ብዙ ብር ሊያገኝ ይችላል። ሰው መሳይና ይሄ ሰውዬ ቢያወሩ እና ይሄን ነገር ቢሉ ችግር የለውም። እነሱ አልሞቱም። እነሱ ይሄን ነገር በማለታቸው ከእነሱ በታች የሆነ ውዳቂ እየተሰበሰበ እነሱ እያጨበጨበ ሞቱን ለነሱ መቀጠል የሚጋብዛቸው ነው። 170,000 ይህን ቪዲዮ ሲያየው I don't know፣ እኔ እንኳን በወር ውስጥ 70 ምናምን እንደዚህ ሺህ ሰው እያየኝ የሆነ $100 ምናምን ሲሰራ አየዋለሁ። ይሄ ዩቲዩብ ማለት ነው። 70,000፣ 50,000፣ 60,000 ሰው እያየው $100 የሚሰራ ከሆነ check ማድረግ ነው። 170,000 200 ምናምን ዶላር እንደገና location ኑም ሊሆን ይችላል ያን ያገኛል። ከዛ ብዙ ቪዲዮዎች ይሰሩ እንደዚህ ከሆነለት ብር እያገኘ ነው። ስለ ሰዎች መሞት ጉዳዩ አይደለም። የሞተ ሰው አይቶ አያውቅም። ስለ ጥይቱ ድምፅ፣ የእሱ ልጆች ትምህርት ቤት ምንም። እዚህ ጋር የሚጮሁት ሰዎች ግን በጣም የተዋረዱ እንደሆኑ የምታዩቸው እዚህ ቅድም ባሳየዋችሁ ሰው እንባ ሆዳቸውን የሚሞሉ ለማኞች ናቸው። ምሁር ምናምን የሚባሉትን ሁሉ እዩዋቸው፣ እያስለቀሱ የሚነግዱባቸውን ሰዎች እዩዋቸው። በእነዚህ ሰዎች የሚለምኑ ናቸው፣ እያቸው።
ለእኛ አይበጅም። አንደኛው ክፍለ ዘመን አይመጥንም። ዱር ገደል የሄዱት ወንድሞች ወንድሞቻችን ያስፈልጉናል።
በእነዚህ ሰው የሚለምኑ ለማኞች እንድታረጋግጡ የፈለግኩት እነዚህን እያሰቃዩ
ጨካከን አለቅንባችሁ፣ ልማት ፈረሰ፣ እኛም ጠፋን።
ይህን ሰው እዩት፣
እንዲያው ኑሮ ኑረና ነው ዘመዶች፣ በቁማችን መቃብር እኮ አልገባን።
ህፃናቶች ከትምህርት ውጭ ሆነዋል። የልማት ጥያቄ ትተነዋል። መጀመሪያ ነፍሳችን በከረመልን የእርዳታ ጥያቄ አንጠይቅም። ሰላም እንዲፈጠርልን ነው እርስ በርሳችንን እየተላለቅን ያለ ነው።
ይህንን ሰው ስታዩት በእነዚህ የሚለምን ናቸው እነዚህ ሰዎች። ማንም ሰው በምንም ያገላብጠው በምንም የእነዚህ ሰዎች የእንባ ተጧሪ ነው። የእነዚህ ሰዎች ልቅሶንና መከራ የሚነግድና በእነዚህ መከራና ልቅሶ ሰው ሊያዝን ይችላል። በባዶ እግራቸው የሚሄዱ ሰዎች ናቸው። እነዚህን ነው እያስለቀሰ የትኛውም ምድር ላይ ቢሆን ምንም ነገር አደረግኩ ቢል ያንን ነገር እያደረገ ያለው እነዚህን ሰዎች እያስለቀሰ እንደሆነ ይግባን እስኪ። መከራ የሚገባን ራሳችን ላይ ሲደርስ ነው። ረሃብ የሚገባን ራሳችን ላይ ሲደርስ ነው። ሞት የሚገባን እኛ ስንሞት ብቻ ነው። የልጅ ልቅሶ በየትኛውም አግባብ የምትወዱትን ሰው በማታድኑበት ሁናቴ ላይ አሰቃቂና እጅግ የሚያም በሆነ አፈጻጸም ላይ ነገሮች ሲፈጸሙ ማየት ሲደረግብን ነው ሰዎች ላይ የደረሰው ነገር የሚገባ። ይህንን ሰዎች ተናገሩ ወይ? ተመሳሳይ ሰዎች፣ ተመሳሳይ አካሄድ፣ ተመሳሳይ ተውኔት፣ ተመሳሳይ ድራማ ብለን አውርተናል። አዳዲስ ሰዎች ወደ ሚዲያው፣ አዳዲስ ሰዎች ወደ ፖለቲካው፣ አዳዲስ ሰዎች ወደ ስራው፣ አዳዲስ ሰዎች ወደ ማንኛውም የሀገራችን አሻጋሪነት ላይ እንዲገቡ እድል አለመስጠታችንና ተሞክረው ተሞክረው ጠላትም ጋልቧቸው እኛንም ጎድተውን እዚህ ለደረስንበት መከራ ሁሉ ያደረሱን ሰዎች መልሶ የነሱ ግዞት ነዋሪዎች ሆኖ መቀጠሉ በጣም አደገኛ ሆኖ ዛሬም የቀጠለ ነው። ስንት ቀን ሰው ሲዋሽ ነው ውሸታም የሚባለው? ስንት ቀን ሰው ሀቅ ሲናገር ነው ሀቀኛ የሚባለው? እንዴት ሰው በራሱ መከራ ላይ እንዴት ይቀልዳል? እንዴት መከራ አድራሾቹን እየጋበዘ ወደፊት ይሄዳል? ኢትዮጵያን መሻገር አለም እየተሻገር ነው። እሺ፣ ጠቅላይ ሚኒስትሩንም አይደግፉ ይተወው ሰው። እሺ፣ ራሱን እንዴት ነፃ ማውጣት አይችልም? እንዴት ራሱን ከቆሻሻ መጠበቅ አይችልም? ራሱን ከበሽተኞች እንዴት ማራቅ አይችልም? አሁን እኮ የራስ ጉዳይ ነው እንጂ የኢትዮጵያ ጉዳይ ምናምን ሰዎች ራሳቸውን አድነው ሲተርፉና ሲያተርፉ ነው ከዛ ቀጥሎ ስለ ሀገር የሚሄደው። እና አሁን የምታዩቸው ሰዎች ምንም ነገር ቢሉ ስራቸው፣ ከዛ ቀጥሎ ምንም ነገር አይጠበቅም። እኔ የኔን ያንተን ያንቺን የእኛን ያክል ነፃነት የላቸው። የትኛውም ቦታ ላይ ነፃነት የላቸው። ሚስት፣ ልጅ or ምናምን የሚባል እወደዋለሁ የሚባል ነገር ሁሉ የላቸውም። የሚወዱት የላቸውም። የሚጠሉት ብቻ፣ የሚገሉት እና የሚያጠፉት ነው እንጂ ያላቸው የሚያድኑት የሚጠብቁት የላቸው። እነዚህ ሕሊናቸውን፣ ሰውነታቸውን፣ አንደበታቸውን፣ ማንኛውም አካላቸውን እንኳን መጠበቅ እና ማዳን የሚችሉ ሰዎች አይደሉም። በጣም በውርደት ውስጥ ናቸው ያሉት፣ በመቅበዝበዝ ውስጥ ናቸው ያሉት። በሁሉ ነገር ላይ ይደነግጣሉ። ምንም ምንም ነገር ቢሆን፣ ምንም አይነት ብር የሚያወጣ፣ ምንም አይነት ዘመናዊ አልጋ ላይ ቢተኛ ምናልባት የእንቅልፍ ክኒን ውጦ የሚተኛ ሰው ጤነኛ ሁሉ አይባልምና በእነዚህም ባይ የሚነግድ፣ የ5 ሚሊዮን ተማሪዎች ፍርድ የሚጠብቀው አይደለም ለራሱ ላለበት ምድርና አካባቢ የሚተርፍ መከራን የተሸከመ ነውረኛ እንጂ ከዛ ባሻገር አይደለም። እኛ የሆነ የሆነ ነገር ብንላቸው ቀላል የሚሆነው። ጠቅላይ ሚኒስትር ዶክተር አብይን መሳይ ለምንድን ነው የጠላው? ለምንድን ነው ኢሳያስን የወደደው? በቀላሉ ሻዕቢያንም ሆነ ወያኔን ሲያጣጥልና ሲሳደብ የነበር ኃይል፣ ቡድን፣ group፣ ፖለቲከኛ or የፖለቲካ ፓርቲዎች ከዛ ነገር ተላቀው ሌላ ነገር መመስረት ሌላ ጉዳይ ነው። ግን ሲቃወሙት የነበረውን እያሸበሸቡ እያጨበጨቡ እንደ ውሻ ጅራታቸውን እየቆሉ ሄደው እዛ የተወሸቁት ለምንድን ነው ከተባለ ድሮም ቢሆን የኔና የእናንተ ብሶት፣ የኔና የእናንተ መከራ እንዳይሰማና ዋጋ እንዲያጣ ለዛ ኃይል ራሳቸውን ሸጠው የነበሩ መሆናቸውን ነው የሚያረጋግጠው። በእኛ ልቅሶ ሲነግዱ ነበር። እኛም መስለው እኛን ሲያዋርዱ ነበር። እኛም መስለው ከእኛ መካከል የሚመከረውን ነገር ሁሉ ለገዛቸው በባንዳነት ይሸጡ ይለውጡ ነበር። ለዛ ነው ያልቀፈፋቸው። ለዛ ነው የሰው ሞት ያልቆረቆራቸው። ለዛ ነው የትውልድ መሞት ያልቆረቆራቸው። ለዛ ነው የመምህራን ሞት ያልቆረቆራቸው። ለዛ ነው የሀገር ውድመት አጠቃላይ ገጽታ ብልሹነት ያልተሰማቸው። ለዛ ነው በሀገራቸው መጥፋትና መዋረድ ላይ በደስታ በእልልታ እየፈከሩና እያቅራሩ ያንን የሀገር መከራና የሕዝብን ችግር ለፈጠረው ኃይል መገዛታቸውን ሳያፍሩ የሚጮሁት ማለት ነው።
ኧረ በስመ አብ! አየው ይሄ ማር አንተ ማር ነው፣ ማር ነው፣ ማር ነው።
ለመሳይ
ካላመንከኝ ቆይ። ኧረ በስመ አብ! አንተ እውነትም ማር ነው። እንኳንም አልረገጥኩት ይሻልሃል። ረግጬው ቢሆን ጉድ ተሰርቼ ነበር። ቻርሊ እንዳትረግጥ።
ሌላ ደግሞ ይሄ ብቻ መስሏችሁ ነው። ሌላ ደግሞ ላሰማችሁ። እኔ በጣም በጣም የሚያስቅ ስለሆነ ነው ዛሬ የግድ።
ዛሬ ባህር ዳር ከተማ ውስጥ አጃቢዎች ልኬ ነው ያስመጣሁት። ይሄን መኪና ናዝም ተብሎ በአንድ ስናይፐር።
በቃ።
ነገ ከነገ ወዲያ እነ ተመስገን ጥሩነህ ባህር ዳር ይመላለሳሉ። እመነኝ፣ ጠቅላይ ሚኒስትሩ በመጣ ጊዜ ባህር ዳር አፍነን እንይዘዋለን። ይሄን ላቅ እናደርገዋለን።
እኔ የሚያስቀኝ በዚህ በአደባባይ በምትሰሩት ቅጥፈት፣ በአደባባይ ሰውን በዚህ ልክ የቅጥፈት ስራ እየሰራችሁበት ነገ እንታመናለን ብላችሁ ስታስቡ የአማራን ሕዝብ እንዴት እንደምትንቁት ያሳያል። የአማራ ሕዝብ እንዴት ቢናቅ ነው ዛሬ ላይ በአደባባይ የቀጠፍ፣ በአደባባይ የዋሸ፣ ፕሮፓጋንዳ ሰራው ብለህ የምትንፈራገጥ እከካም አንተን ማን ነውና እንዴት ብሎ ነው ሊያምንህ የሚችለው ነገር? ሰው ማችሁ ራሱ እኮ ያጠራጥራል። አይደለም እናንተ የአማራን ሕዝብ ትመራላችሁ ብሎ ሊያምን
ማን ወከለው? ሲጀመር ሳይወከል የመጣ ሰው ተጠያቂነትም የለውም፣ ምንም የለውም። እና ይህንን የምናየው ለማሳየት የሞከርነው የሚሰራውን ደባ ሰው እንዲገባው ነው። እኔ ያን ያክል ይረዳዋል አይረዳውም I don't know። ግን እነዚህ ሰዎች የመጡበትን ሁናቴ አስባችሁ ምንም ነገር ቢሉ እንዳትደነግጡ ከማለት አንጻር ነው። በቃ ያስራቸው። እኔ እዛ ቦታው ላይ ያለውን ነገር እኔ የማውቀውን እሱ ሊቀልድ ይፈልጋል። እንዲህ አይነት እብዶችን
የአማራ ተወላጆች አማራ ነን የምትሉ shame on you።
በቃ የሰውዬ በደንብ ይነግርልኛል።
አሳፋሪ ዘሮች ናችሁ። በነፍሳችሁ በስጋችሁ የተጎዳችሁ።
ይሄ ሰውዬ እንኳን እንደዚህ ያለው ማንን ነው? ማን ነው እንደዚህ ያስባለው? በቃ ዘር መዳቢው ማን ነው? ማን ምንድን ነው? እንዲህ አይነት በጥላት ወጥመድ ውስጥ መዳከር ነው። እና ይህንና መሰል ኢትዮጵያ ውስጥ የተሰሩ የጥፋት አሻጥርና ሸሮች አንዱ በአንዱ ሞት እየሳቀ ነገ የእሱን ሞት የሚጠብቅበት ኢሳያስና ሌሎች ባንዳዎች ተሸክመው አምጥተው አለማምደውት ሰው በዛ ነውር ላይ እየተመጻደቀ የማን ዘር ነው የሞተው ሰው ሰብዕናችን ትሰል የተፈናቀለው ሰው የሚሰቃየው ሰው ሳይቆረቁር የእነማን ዘር ነው ስንት ሰው ሞተ ቁጥር ከማን ወገን ነው እየተባለ በጥላት ወጥመድ ውስጥ የመዳከር ስሜት ነበር። ይሄ ያለቀ ሄዶ አሰብ ጫፍ ላይ ከደረሰ ኢሳያስ እንደውም ጠንካራ ነው። ዘሎ ራሱ እዛ ባህር ላይ ሆኖ ወይም ወኔ ስለሌለው ምናምን ነው እንጂ በቃ የኢትዮጵያ መሰቃየትና የኢትዮጵያ ሰላም ማጣት፣ የኢትዮጵያ ጉስቁልና፣ የኢትዮጵያ መከፋፈል፣ የኢትዮጵያ ማንኛውም ኪሳራ ለኢሳያስ ትርፉ ከሆነ ኢትዮጵያ ወደ ስኬት ከሄደች ኢሳያስ አንገቱ ይቆረጣል ማለት ነው። ወይም job description የስራ ዝርዝሩን አልፈጸመም ከስራ ይባረራል እንደማለት ነው። ከስራው ሲባረር የኤርትራ ሕዝብ እንዳይደግፈው ኤርትራውያንን እንዴት እንደሚያደርጋቸው ይታወቃል። ጥቂት አፈቀላጤዎችም ቢሆኑ ኢሳያስ ኢሳያስ እያሉ በየ social media ላይ የሚቀባጥሩት ውሸታቸውን ነው። ያውቁታል፣ ያውቁታል፣ ነውራቸውን ያውቁታል፣ ውድቀታቸውን ያውቁታል። የትም ቦታ ላይ ቢሆኑ ኤርትራዊ ነኝ ማለት እስኪያሳፍር ድረስ ክብራቸውን እንዳሳጣቸው ያውቁታል። ኢሳያስ ያውቁታል፣ ብታምኑ ባታምኑ ያውቁታል። 4 ቢሊዮን ዶላር ለዛ የሚሰጥ ከሆነ 2 ቢሊዮን ለእናንተ ታገኛላችሁ ሲባል አይ አንፈልግም ሲባል ሰዎች ቢሆኑ እንደ ሰው ቢያስቡ ሳይጠሩ ኤርትራ ሊወር ነው፣ ወደብ እንዴት ይጠየቃል? ምን አስጨዋችሁ? ስለ ወደብ እናንተ ጋር አልተመጣ። ሰዎች ብትሆኑ አእምሮ ቢኖራችሁ ጤነኞች ብትሆኑ market በቃ ህዳሴ ግድብ የሚባል፣ ኢትዮጵያ አየር መንገድ፣ ኢትዮጵያ ያሏትን ሀብት ሰጥታ በሰጥቶ መቀበል ሰላማዊ በሆነ መልኩ አብሮ በማደግ ወደብ ማግኘት ግዴታ ነው። ሚስጥራችን እየባከነ ነው። የህዝብ ቁጥራችን እየጨመረ ነው። Recent ያለው የዓለም ሁነት ከዚህ በፊት የተሰራውን ደባና ግፍ እነዛ ጭንጋፎች የሰሩትን የጨነገፈ ተግባር ተሸክሞ መቀጠል አይችልም። እኔ አልኩም አላልኩም እውነቱ ነገሩን እየገፋ ይሄዳል። ምን የሚባል ሽል ከሆነም ይገፋል፣ ምግብ ከሆነም ይጠፋል የሚባል አይነት አለ። እውነቱ ነው የተነገረው። አንዲት ቦታ ላይ ጠቅላይ ሚኒስትር ዶክተር አብይ ኢትዮጵያዊ የሆኑ የመንግስት መዋቅሮች ሰዎች ናቸው። በጣም ያኮራል። ነፃነት ስላላቸው ነው እንደዛ ያሉት። አንዲት ቦታ ላይ እኛ ሰላም ነው የምንፈልገው፣ እኛ እንደዚህ ነው የምንለው፣ በሰጥቶ መቀበል በጋራ ተጠቃሚነት ነው የምንፈልገው፣ ከግብፅ ጋርም በአባይ ጉዳይም በወደብ ጉዳይም አንዲት ቀን ኃይለ ቃል የተሞላበት ፈጠን ያለ ከተለመደው ንግግርና ዘዬ ውጪ ምንም ንግግር አልተደረገም። Even if ሸኔ፣ ወያኔ፣ ፋኖ ተብሎ በመጡ ሌቦችና ነውረኞች ላይ እንኳን አንዲት ረገጥ ያለና ኃይለ ቃል የተሞላበት ንግግር አልተካሄደም። ለምን? ነፃ እና አቅም ያላቸው ልጆች ስለሆኑ ነው። ጠቅላይ ሚኒስትር ዶክተር አብይን ጨምሮ አንዱም የመከላከያ መግለጫም የትኛውም መግለጫ ላይ አንድም ቢሆን ኢትዮጵያን ለመጉዳት ለተሰባሰቡ ጭንጋፎች መጨባበጫ ሊሆን የሚችል ንግግር አልተደረገም አንዲት ቦታ ላይ። ግፊቱ ግን ምንድን ነው? እዚህ ላይ የሚያስታውስ ሰው ካለ የኢትዮጵያ መንግስት ማድረግ የሚችለውን እንዴት ማድረግ እንዳለበት ከውስጥም ከውጭም ያለውን ዲፕሎማሲያዊ ጫናና እውነት ስለሚረዳ ባለቤቱም ቢሆን ህብረተሰቡ የራሱን ጉዳይ እንደ ራሱ አክብሮ ከመሄድ ይልቅ መሳይና መሰል በቀቀኖችን እየሰማ የሚጠለፈው የሚበዛ በመሆኑ ጥንቃቄ የተሞላበት መግለጫ ነው የሚሰጠው። በዛ ስሜት ነው ስለ ኩሽ፣ ስለ ኦሮሙማ፣ ስለ አማራ፣ ስለ ፋኖ፣ ስለ ወያኔ፣ ስለ ሸኔ ምን አፈተፈተው ኢሳያስ ካላችሁ ይህንን በፊት አውራሪነት የሚፈለፍላቸው የመጀመሪያ፣ ሁለተኛ፣ ሶስተኛ ልጆች ሆነው ብቻ የእሱ ጮፈር ጫማ ወይም ሸበጥ ጫማ መረጋገጫዎች ናቸው እነዚህ ጽንፎች። ወያኔ ሄዶ መስክሮልናል በቅርቡ። ፋኖ ባለፈው ሁለት ሶስት ጊዜ ነግሮናል። ኢትዮጵያን ለመውጋት ከሻዕቢያ ጋርም ሆነ ከማንም ጋር እቆማለሁ የሚል just ፋኖ ነኝ የሚባለው ከሆነ ማለት ነው ነግሮናል። ይሄ እየተነገረው የማይሰማ ከሆነ፣ ለዚህ የሚገባውን ማድረግ የማይችል ከሆነና ዛሬም ቤቱን ለማፍረስ በአባቱ ላይ በእናቱ ላይ አፉን የሚከፍት ትውልድ ካለ ኢትዮጵያ ትቀጥላለች። ጠቅላይ ሚኒስትሩም ብታምንም ባታምንም ቢስሚላህ ራህማን ራሂም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እንደሚባለው ሁሉ አብይ እንደጀመረው አብይ እንደጨረሰው እያልክ መቀጠልህ ግድ ነው፣ ወደድክም ጠላ። ጠቅላይ ሚኒስትርነት እንደዚህ በቀላሉ የሚገኝም አይደለም። የኔ አንዱ የሚያሳስበኝ ነገር ምንድን ነው? እዚህ ተጎልቶ ሲላዝን የሚውል በቀቀን እና እንደሱ የከሰረ ሰውን እየሰበሰበ በጩኸት ብዛት ብቻ ራሱን አደንቁሮ ራሱን እያከሰረ የሚሄደው ትውልድ እሱ ከስሯል። እንዲህ አይነት ሰው አይደለም አብይን የሚሞግተው ወይም አሁን ያለውን ስርዓተ መንግስት። እንዲህ አይነት በቀቀን ከበዛ አሁን ያለው ስርዓተ መንግስት በውስጡ ያሉ ሌቦች ይሸጣሉ፣ ይለወጣሉ። አንዱ ሲስተካከል አንዱ ይሸጣል፣ አንዱ ይገዛል። እንደዚህ አይነት ሌቦችን ለማረምና ለማስተካከል ተወዳዳሪና በጎን parallel ኢትዮጵያን ወደፊት ሊያራምድ የሚችል ከዘመኑ ጋር የተገናዘበ ፖሊሲውና ስትራቴጂዎችን እየቀረጸ የሚሄድ አማራጭ እንዳናይ ይህም መንግስት እንዲዘናጋ የሚያስችል እውነት እየተፈጠረ እንዳይመጣ ነው የኔ ስጋት እንጂ መቼ ለውድድር በሚያበቃ track ላይ የቆመ ሰው አለ? ባለበት ቆመ እኮ ሲሳደብ ብቻ ነው የሚውለው። አማራጭ አያሳይም። ምንም ነገር የለም። የተሰራውን ብቻ የሚያጣጥል እንደ ራሱ የተንሸዋረረ እይታ ነገሮችን ሁሉ እያንሸዋረረ እያጣጣለ የሚያይ ሸውራራ ፖለቲከኛ፣ ሸውራራ ምናምንቴ ምናምንቴ ነው የተሰራው። ለምን እሱ እንዳይጠቀም፣ ሀገር እንዳትጠቀም 107 ፓርቲ ሆኖ 107 ሽንቁሮች፣ 107 የብጥብጥና የችግር መፍጠሪያ መንገዶች ተደርገው ጠላቶቻችን ሆን ብለው የሰሯቸው እቃዎች እንደነበሩ ነው ያየነው። ኢሳያስ ላይ ሲያደንቅ እንደዚህ ሲሆን ምንም ይባል ምን ሰው ቤቱን እንዴት ያዋርዳል? እንዴት ሚስቱን ይሰድባል? እንዴት ልጆቹን ይሰድባል? እንዴት ባሏን ትሰድባለች? እንዴት አባቱን ያዋርዳል?
እንዴት እናቱን ለማዋረድ ይሞክራል? እንዴት ልጅነቱን ሕፃን መሆኑን እንዴት ይክዳል? እንዴት ተረግዞ መወለዱን ይጸየፋል? እንደዛ ማለት እኮ ነው። ኢትዮጵያ ላይ አሁን ያሉ ጸረ ኢትዮጵያ ሆነው የመጡ ሰዎች እኔ ግብፃውያን ቢሉ ይሄ ኢሳያስን ቢል አይገርመኝም ሁሉ። የሚገርመኝና የሚደንቀኝ ኢትዮጵያዊ ነኝ ብለው የኢትዮጵያን ፓስፖርት ይዘው በኢትዮጵያ ላይ በኢትዮጵያ መሪ ላይ ምንም አማራ ነኝ ብትል አብይን ከሰደብክ ሁሉን ያረከስክ ነህ። ሁሉን ያረከስክ ነህ። አብይን አይደለም እኮ የምትነካው። ምንም ተራራ ተራራነቱን ይዞ ይቀጥላል። ማንም ተራራን ውሃ ነው ወይም ጭቃ ነው ወይም የለም ብሎ ቢል እየሄደ ይፈጠፈጣል፣ ይጋጫል፣ ይላላጣል እንጂ ተራራ ተራራ ሆኖ ይቀጥላል። አብይም እንደዛ ነው። ግን ያ ሰው ያለበትን በዘረኝነት የሚያወከው እንኳን አያሳፍርም? በዚህ ዘመን፣ በዚህ ወቅት ምን ምን ሲሉ እንደሚውሉና የሚያወሩት ነገር ሁሉ እኔ ያስቀኛል። አጀንዳ ሁሉ ማድረግ ሁሉ አልፈልግም። ግን አንዳንድ ወንድሞች comment ላይ ሁሉ ሲያደርጉ እንደው ይህን ሰውዬ መስማት እንደው በተለይ መሳይና እንደዛ አይነት ሰዎችን መስማት እያላችሁ ቅር ይላችኋል። አዎ ልክ ነው። ግን እንደምታውቁት እሱን የሚመስልና በዛ እየተጠለፈ የኛ ዓላማ ሰው ማዳን ነው። ሰውን ወደ ራሱ የሚወስንበትን እድል እንዲያገኝ ፋታ መስጠት ነው። ክብሩን ራሱ አግኝቶ እንዲያረጋግጥ ነው፣ ጠያቂ እንዲሆን። እኔ ያልኩትን ብቻ ሙጥጥ አድርጎ ይዞ እንዲሄድ አይደለም እዚህ የምናወራው። ንቃ፣ ድርጊቱ ይህን ይህን ይመስላል፣ የመጣውን ውጤት እየው። በ4 ቀን 4 ኪሎ ተብለህ 4 ኪሎ ሆነ የቀረህ ሁሉ ንቃ፣ እርስ በርስን የተባላኸው ንቃ፣ ንቃ፣ ንቃ አልነው። አልነቃም። ነገ የትም ቦታ ብትሄድ ለፍርድ የሰዎችን ስርዓት አይደለም እንዳልኳችሁ ነው የዚህ በዋናነት የምናገረው፣ ለፈጣሪ ፍርድ ትዳረጋለህ። ስለዚህ በየትኛውም አግባብ ራስን ጠብቅ፣ ክብር ስጠው። ቤትህንም ሆነ ራስን ማንነትን እጅና እግርህን የማይቆጣጠር፣ አፉን አንደበቱን የማይቆጣጠር፣ ራሱን ቁስ አድርጎ ርካሽ አድርጎ ለኢሳያስ የሸጠ፣ ለግብፅ የሸጠውን ሌሎች ለምን ጠላት ለማንም ይሁን ለማንም ራሱን ብቻ ያረከሰ፣ በራሱ ላይ ከራሱ የሚመነጭ ምንም ነገር የሌለው፣ ማንም ምንም ቢሞላው ያንን ተሸክሞ የሚተፋ እርኩስ ትውልድ። አማራጭ ቢያሳዩትም የማይሰማ፣ በዘመነ ድሮን በዘመነ ዲጂታል ወንድሙን የገደለ ያገዳደለ፣ ሚስቱን ልጆቹን የካደ፣ ስንት ሰው ነው የወለዳቸው ልጆች ክዶ የሚል። ኤቢቢ ስምሽን or ስምህን መጀመሪያ ጻፍ። በራስ ያፈረ ትውልድ እንደዚህ አይነት ጭንጋፍ እዚህ መግባት ሁሉ የለበትም። እና ኤቢቢ መሸጥ እዚህ ቤት አልተፈቀደም። ዞሮ እንደዚህ አይነት ርካሽ ሰዎች የሚገቡበት ቤት አይደለም። ስሙን ለመጻፍ ያፈረ ቆሻሻ ትውልድ እዚህ መግባት የለበትም። የምናወራው ቆሻሾች ቆሻሻነታችሁን ይዛችሁ እዛው ቤታችሁ ጢሱ፣ እዛው ገደል ግቡ። እና ትናንትና ከትናንት ወዲያ ላይም ስናየው አሁን ያለምን ነውር አይተናል። እንዲህ አይነት ጭንጋፎችን ብታዩቸው ተዋቸው። በየሄዱበት ሁለመናቸው የረከሰ ነው። አንድ ቦታ ላይ በኩራት የሚቀመጡበት ምንም ነገር የለም። ይሄ አንድ ሰው ብቻ እንዳይመስላችሁ፣ ይሄ ጾታውን አይገልጥ፣ ጾታው የሚያሳፍረው፣ ስሙ የሚያሳፍረው፣ ሰውነቱ የሚያሳፍረው፣ በየትኛውም ቦታ ላይ ቢሆን ብኩን ብኩንና ጭንጋፍ የሚባል ሰው ያህል ፍጡር ተደርጎ ተረግዞ መንገድ ላይ ጨንግፎ እንዳልሆነ ሆኖ የሚቀር ማለት ነውና ያንን ነገር ተለማምዶታል፣ ኖሮታል። ብታምኑም ባታምኑም ኢትዮጵያ ትቀጥላለች። እንጨርሰው ከተባለ ኤርትራንም ጅቡቲንም እንደውም ኢትዮጵያ መውሰድ አለበት። በቃ ታላቋ ኢትዮጵያ መሰራት መቻል ይኖርባታል። ጋዛ ላይ የሚደረገው ነገር በተለይ የጋዛውያን መፍለስ፣ የጋዛ መጥፋት፣ የጋዛውያን መከራ ያላስተማረው ሰው ነገ እንደ ሰው ማውራት አይችልም። ታሪካዊ ቪዲዮ ብዬ ያልኩትን ብታዩት በጣም ደስ ይለኛል። ያለምን እውነት ትንሽ touch ሊያደርግ ይችላል። ከኔ በላይ ልታሰፉ ትችላል። በጋዛ የሚደረገው ሁሉ ለሁሉም የሰው ልጆች የውርደት ነጸብራቅ፣ የውርደታችን ማረጋገጫ ነው። ይሄም ሰውነትን፣ ሃይማኖትን፣ ፍትህን፣ መታዘዝን፣ መተዛዘንን፣ እርዳታንና ረጅነኝ ተረጅነኝ በሚል መርህ የሚመጣውን የማስመሰልን ቁማር ሁሉንም ሌሎችንም ሁሉ ጨማምሩበትና ሁሉንም የዓለማችንን እውነቶች ሲቀበሩ ነው የምናየው። ጋዛውያን አፍርሶ፣ ጋዛን አፍርሶ፣ በጋዛ ላይ የሚሰራው ነገር በሙሉ ብታምኑም ባታምኑም ያ እንዲፈርስ ያደረጉ ሀገሮች ከጋዛ በላይ ይፈርሳሉ። ይሄ ምን ያመጣል ከተባለ ሩሲያ ዩክሬንን ብትውጥ ኢትዮጵያ ጅቡቲንና ኤርትራን ወስዳ ታላቋን ኢትዮጵያ ብትሰራ ተገቢ ነው። ይሄ ያንን ያሳያል። እንደ ሰው ግን ሰውነታችን የት አወጣ? ጋዛ ላይ እንደዛ ሲደረግ እንደ ሃይማኖት የሚያቀራረው ሁሉ የት አለ? እንደ ፍትህ የትኛው የዓለም ፍትህ ነው ከዛ በኋላ የሚመጣው? መውረር መግዛት ሊኖር ይችላል። ባሉበት ምድር ግን ምድራቸውን ሁሉ አፍርሶ እነሱን ወደሆነ ነገር ወርሮ ያንን ነገር በበላይነት መውሰድ ከተጀመረ ማንም ምንም ነገር እንደሌለው ማመን አለበት። ያንን ቀላል አይደለም። እኔ በትንሹ ይህን ያህል ብቻ እናውራና ሁሉንም የዓለም እውነቶች ሲቀበሩ አየኋቸው። እንደ ግሌ ዓለም አንደበቷን በረከሰው መሀረብ እየሸፈነች ስትጠፋ ጋዛ የዚች ዓለም የጥፋት ጥሪን የዚች ዓለም የመጥፋት ጥሪዋን ያተመችበት፣ ፈጣሪችን ምድር ያጠፋ ዘንድ ጥሪ ያደረገችበት የዚች ምድር የነውረኞች የጥፋት ማህተም ሆና ትቀጥላለች። ሰው ከዛ በኋላ ኤርትራዊ ነኝ፣ ግብፃዊ ነኝ፣ አሜሪካዊ ነኝ፣ እንግሊዛዊ ነኝ፣ ኢትዮጵያዊ ነኝ፣ ሱዳናዊ ነኝ አይሰራም። ምናልባት ፍልስጤሞች 2 ሚሊዮን ስለሆኑ ቁጥር አይደለም። በትንሹ አሸባሪነትና ሌላ የጥፋት አውድ ላይ ሰዎች ሲገፉ የሚሆኑትን ነገር እንዲሆኑ እድል ይሰጣል። ማንም ይሄን ማቆም አይችልም። ማንም ወንድ ፍልስጤማውያንን ብታምኑ ባታምኑ ማንም ሰው ከምድር ሰዎች ቁጥራቸው ትንሽ ስለሆነ ያጠፋቸዋል አይቻልም። ይሄ ከመጀመሪያው ጀምሬ ያለኝ አቋም ነው። የዚችን ዓለም ፍትህ አልባነትና በቃ ብዙ ብዙ ነገር ቢደርስ እዛ ቦታ ላይ የተደረገው ሁሉ እያንዳንዳችን ላይ እንደሚደረግ ሁሉ ማሰብ አለብን፣ ማወቅ አለብን። ምናልባት ሩቅ ስለሆነ እንደዚህ እንደዛ አይደለም። በቃ ያ ሀሳቤ ነው። የአንድ ሰውነት የትኛውም አይነት የሰውነት ክፍላችን ላይ የሚከሰት በሽታ፣ እብጠት፣ ቁስል or የሆነ ነገር ሰውነታችንን ጤናችንን ሁሉ እንደሚያውከን ሁሉ ያንንም በዛ መልኩ ብናየው ጥሩ ነው። ፍልስጤማዊ ላይ የሚደረገው ነገር እያንዳንዱ ቤቱ ይደርሳል። በምን ይሁንታ ነው ከዛ የሚወጡት? ከወጡ በኋላስ የሰሩትን እንዳልሆነ ሆነው እንደዛ መሞታቸው፣ መሰቃየታቸው፣ መራባቸውና ሌላ ሌላ ብዙ ግፍ መሰራቱ ካልቆረቆረና ከዛ በኋላ ስለ ሃይማኖት፣ ስለ ኦርቶዶክስ፣ ስለ እስልምና እዛ ጋር ያሉ ስንት መስጂዶች ናቸው እንዳልነበር የሆኑት፣ ስንት ነገር ይሄ ነገ እየጎላ የሚሄድ የሚያሳፍር ነው። ከዚሁ ጋር ተያይዞ ስለ ፍልስጤማውያን ኢትዮጵያ መስፈር አለመስፈር ሰዎች ያወራሉ። እዛ ጋር የምታወሩቶች ወንድሞች ካላችሁ መጀመሪያ ስለ ኢትዮጵያ አውሩና ኢትዮጵያ እንደ ኢትዮጵያ መስራት ላይ እንነጋገር። ፍልስጤማውያን ለምናወራው ፍትሃዊ ነገር አይደለም። እነሱ በየትኛውም አግባብ ከምድራቸው መጠረግ የለባቸውም። ይሄ የምታፈናቅለው እስራኤል ብቻ አይደለችም፣ ለእስራኤልም አይጠቅምም። ትራምፕም ሆነ አሜሪካዊ ከሆነ ለእነሱም አይጠቅምም። ሰዎችን መግደል ለሚገለው አይጠቅምም። ጉልበተኝነት ለማንም አይጠቅምም። የትኛውም ቦታ ላይ እንደዚህ እንደ ጂኦፖለቲክስ ደግሞ በዛ አካባቢ ላይ ስንመጣ አንድ የነሱ እንደዚህና እንደዚህ ማለት፣ ግብፅ አባይ ለብቻ እንደዚህ እንደዚህ ማለት ድራማው ምናልባት ሽፋን ተብሎ ካልሆነ በስተቀር እዛ ጋ እስራኤልና ፍልስጤም፣ እዚህ የመኖች ሁቴዎች አሉ፣ የሱዳን እዚህ ትርምስ አለ፣ ደቡብ ሱዳን ላይ የሚወራው አለ፣ ሶማሊያ እዚህ ጋር አለ፣ ኢትዮጵያና ኤርትራ፣ ኢትዮጵያና ጅቡቲ እየተባለ ሶማሌላንድ ጋር የሚወራው ነገር አለ። ከዛ የእስራኤል እና የመካከለኛው ምስራቅ ከኢራን ጋር ጀምሮ የሚሄደው አለ፣ የዩክሬንና የሩሲያ አለ። እዚህ በቅርብ ላይ እንኳ ብንመጣ ኢትዮ ኤርትራን ወደ ጦርነት መግፋት፣ ይህን ጦርነት መሳሪያ እንሸጣለን የሚሉ ኃይላትም ቢሆን አይጠቅማቸውም። ምክንያቱም ባብ ኤል መንደብ or ይሄ ቀይ ባህር የሚባለው Suez Canal ም ለግብፅ ያንንም ሆነ አባይን ሌላም ሌላም ነገር የሚቀጥል ስለሚቀጥል ጥፋቱ እየበዛ ሄዶ በዚህ ጉዳይ ላይ እኛን እያበጣበጡ እንኳን እንጠቀማለን የሚሉ ኃይላትም ቢሆን ይህን አይደግፉም። ጦርነትን እንደ አማራጭ አድርጎ መሄድ ጤነኝነትም አይደለም፣ የሚጠቅም ነገር አይደለም። የዓለምም አጠቃላይ ሁኔታ እጅግ ወደ ባሰ ውጥንቅጥ እንዲሄድ መፍቀድ ስለሆነ እንዲሁም በዚህ ብቻ ነክቼው ብሄድ፣ ምክንያቱም እኔ ጦርነትን አልደግፍም። አንድ ጦርነት እንዲጀመር አልፈቅድም።
ከተጀመረ በኋላ ማንም ባለቤት የለውም። ሁሉም በቻለው አቅሙ ነው የሚያቦካው። እዚህ ጽንፈኞች ፋኖ ነኝ ሸኔ ነኝ ብለው የመጡ ኃይላትን እንኳን ለማስቆም የሞከረና የሄደ የለም። ከዛ ይልቅ ይሄው እንደ መሳይ አይነቱ በቀቀን የሚቀደደውን እየሰማችሁና እየተባባሰ ስለሚሄድ ጦርነትን አማራጭ አድርጎ መሄዱ አስፈላጊ አይደለም። ኢትዮጵያ ወደብ ያስፈልጋል ሲባል እኔ ላከራይሽ፣ እኔ ልስጥሽ፣ እኔ ይህን ያህል ታሪፍ እቀንሳለሁ፣ ከዚህ በሰጠው መቀበል ብሎ አማራጭ ማቅረብ ነው። ከዛ ውጭ ስለ ኢትዮጵያ ገብቶ ማብካት ምን ማለት ነውርን በትክክልም ኢትዮጵያን ለማፍረስ የተሰራ መሆኑን ኢሳያስ ገመናውን የገለጠበት ስለሆነ እሱን አረጋግጠን እኛ በሚበጀው መዘጋጀት፣ አብረን ካለንበት ቦታ ጀምሮ አብሮ በመቆም የበለጠ ጥንካሬን መስጠት። እኔ የምነካካው አውቄ ነው። በተለያየ መልኩ exaggerate እየተደረገ ግዙፍ ሆኖ እንደሚነገር እንደሚሰማ ስለሚታወቅ፣ ነገር ግን የምንሰማበትና የምንረዳበትን አቅም ደግሞ መፍጠር እሱን መጠቆም የግድ ስለሆነ ነው አሁን እዚህ ላይ የምናገረው። በዛ ስሜት እንረዳው። የኢትዮጵያን የማሻገር አቅም የተሰራውን ደባ ካወቅን መመከቻው እንጂ ኢሳያስ አይደለም ጉዳዩ። ከኢሳያስ ጋር የምታብዱ ሰዎች ጤነኞች አይደላችሁም። በተሰጣችሁ ጤና፣ በተሰጣችሁ አቅም፣ በተሰጣችሁ ሰውነት፣ በተሰጣችሁ ማንኛውም የፈጣሪ ጸጋ በጎ ነገር ሸምቱበት። አይ ካላችሁ በርቱ። የኢትዮጵያን እውነት ወደኋላ የሚመልስ ነገር የለውም። ነገሩን ለመረዳት የሚያክል እንትን ለማለት ነው። የእነዚህ ሰዎች ስሜት እየሰማን መሄድ ይቻላል። ነውራቸው ነው ይሄ ማለት ነው።
እንደው እዚህ ላይ የእሱንም አቅም መገምገም ከተቻለ እዛው መንግስት ስለሆነ ባንኩንም ታንኩንም እቆጣጠራለሁ የሚል የመጀመሪያ የቀደመ ሀሳቡ ወይም ፍላጎቱ ስላለው እንጂ በአሁን ሰዓት እውነት የአማራውን ክልል ጦርነት ማለዘብም ማጠናከርም ወይም ደግሞ ማቀዝቀዝም ማቀጣጠልም የአብይ አህመድ ውሳኔ ነው ወይ? እንደዚህ አይነት ነገር ከምን የመጣ ነው? ከጭንቀት የመጣ ወይስ ሊያደርገው ይችላል?
የአማራ ክልሉን ጦርነት በጀመረ ማግስት አብይ አህመድ ከዚህ በፊት ትዝ የሚልህ ከሆነ የሰሜን ዕዝ ተመታ የሚለውን ትርክት ለኢትዮጵያ ሕዝብ ለመሸጥ በሚያደርገው ጥረት የሚጠቀማት የነበረችው ቃል አለች። በዋናነት የኤርትራው ፕሬዚዳንት ኢሳያስ አፈወርቂ የተጠቀሙት ቃል ነው የሚል ነው። Miscalculate አድርገዋል ህወሓቶች የሚል ቃል በተደጋጋሚ ይነገር ነበር። አብይ አህመድ ከፕሪቶሪያው ስምምነት በኋላ እና በተለይ አማራን ለመውጋት መወሰኑ historic blunder፣ በጣም በጣም አደገኛ የሆነ ውሳኔ ነበር የወሰነው። ይህንን ውሳኔ ከወሰነ በኋላ እና የአማራ ክልል ጦርነትን ከጀመረ በኋላ መሳይ ወደፊትም ሆነ ወደኋላ ማድረግ የማይችልበት ወገቡን የተያዘ ኃይል እንደሆነ በተደጋጋሚ የተመለከትነው። ወዴትም መንቀሳቀስ የማይችልበት፣ ልውጣም ቢል ሽንፈት፣ ከዚህ በኋላ ልግባም ቢል ሽንፈት የሚሆን አይነት ሁኔታ እንዲገባ ያደረገው።
የሚገርም ነው። እያለ ነው ማለት ነው። በጣም ነው የሚያናድደው። እንግዲህ አስጠልቷል። ምን እንደሆነ አላውቅም።
ተለቋል። ሙሉ በሙሉ ሸዋን በተካሄደው ኦፕሬሽን ዋና ዋና የምንላቸው ቦታዎች ተለቀዋል። ዛሬ እንደምታዩት ኮምቦልቻ፣ ደሴ፣ ባቲ ሙሉ በሙሉ ተለቋል እና ሙሉ በሙሉ ሸዋን የከሚሴ አካባቢ፣ ባቲ አካባቢ፣ ኮምቦልቻ፣ ደሴን ጨምሮ አብዛኛው የደቡብ ወሎ አካባቢዎች ነፃ ወጥተዋል። የቀሩን የሰሜን ወሎ አካባቢዎች ኦፕሬሽኑ ይቀጥላል። እስካሁን የተገኘው ድል እጅግ ከፍተኛ ድል ነው። በጠላት ላይ ከፍተኛ ኪሳራ አድርሰናል። ብዙዎች ተማርከዋል። ጠላት የወገንን ምት ሊቋቋም አልቻለም። ነገር ግን የእኛ ultimate ፍላጎት ኢትዮጵያ ውስጥ ሰላምና ብልጽግና እንዲመጣ ነው። ተገደን ተገፍተን ለምነን ሲያቅተን የገባንበት ጦርነት ነው። ባለፈው እንዳነሳሁት በውር ድንብር የገባው ኃይል በውር ድንብር የዘረፈውን ይዞ መውጣት እንዳይችል፣ ኃይሉን ይዞ መውጣት እንዳይችል ባለፉት 2 ቀናት ከፍተኛ ስራ የተሰራው። በዚህም ምክንያት ጠላት እንደ ተቋም እንደ unit ሊወጣ አልቻለም። ትጥቁን እና የዘረፈውን አብዛኛውን አራግፎ ተበታትኖ ነው የወጣው። አሁን የተከተልነው ያለ ነው። ጉዞ እንደቀጠለ ነው። የተገኘው ድል እጅግ ከፍተኛ ነው። ለመላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ። ኢትዮጵያ አትሸነፍም። ኢትዮጵያ አንገቷን ቀና አድርጋ የምትሄድ በነፃነት፣ በጀግንነት፣ በድል የምትታወቅ ሀገር ናት። የእኛ ስራ ይህንኑ የለመድነውንና የወረስነውን ማንነታችንን ለልጆቻችን ማውረስ ነው። የእኛ ወታደሮች ለማመንም ለመናገርም በሚከብድ ደረጃ ጀግንነት አላቸው። እንግዲህ እናንተ እንደምትታዘቡት ውጊያ ሲባል መታኮስ ብቻ አይደለም። በጣም በርካታ ኪሎ ሜትር በእግር መጓዝ መጠማት ይፈልጋል። ሳይበሉ ሳይጠጡ በእግር ቀንና የተጓዙ ነው የሁሉ አካባቢ ነፃ ያወጡት። የተገኘው ድል ለማመን ይከብዳል። በሀገር መከላከያ ሚኒስቴር እጅግ ኩራት ተሰምቶናል። በህዝባችን ኩራት ተሰምቶናል። ኮምቦልቻ ሲገባ ያለውን ስሜት አይታችሁታል። ከሚሴ ሲገባ አይታችሁታል። ደሴ ሲገባ አይታችሁታል። ህዝባችን ምን ያክል ሀገሩን እንደሚወድ እና ከሀገር መከላከያ ጎን የቆመ እንደሆነ ተረጋግጧል። ጠላትም ተገንዝቧል። ይህንኑ ድል በሰላም በብልጽግና ማረጋገጥ ያስፈልጋል። ኢትዮጵያ ታላቅ የምትሆነው ከድህነት ስትገላገል ስለሆነ አሁንም አቅማችንን ሰብሰብ አድርገን ወደ ልማት ወደ ሰላም እንድንሄድ ጥረት ይደረጋል። ለመላ ኢትዮጵያ ህዝብ እንኳን ደስ ያላችሁ። ትልቅ ድል ነው። እናንተም እንኳን ደስ ያላችሁ ማለት እፈልጋለሁ። የከፈልነው መስዋዕትነት ልንሰርቅ አይደለም፣ ልንደፍር አይደለም፣ ልንዘርፍ አይደለም፣ ኢትዮጵያን ለማዳን ነው። ሊሰርቀን፣ ሊዘርፈን፣ ሊያዋርደን የመጣ ጠላት እንዳያችሁት ቀና ማለት እንዳይችል ኢትዮጵያ አትሸነፍም ያለው እናንተን ተማምነን ነው። ዛሬ ሙሉ በሙሉ ሸዋ፣ ሙሉ በሙሉ የከሚሴ ልዩ ዞን አካባቢ ያለው ባቲን ጨምሮ ወሎ ከፊል፣ ደቡብ ጎንደር፣ አብዛኛው የአማራ ክልል እና የአፋር ክልል ሙሉ በሙሉ ነፃ ወጥቷል። የቀረንን ቦታም እንደዚሁ እንቀጥላለን። ድሉ ይቀጥላል። የሚያቆም ነገር የለም። ጠላት ይመታል፣ እናንተ ታሸንፋላችሁ። ቀይ ቦኔት ማለት አሸናፊ ማለት ነው። ከሜካናይዝዱ ከኤርፎርስ ተቀናጅታችሁ በሰራችሁት ገድል 4 ወር 5 ወር የፈጀበትን የጠላት ጉዞ 15 ቀን ሳይሞላን አጠናቀናል። ዛሬ ባቲ፣ ደሴ፣ ኮምቦልቻ ነፃ ወጥተዋል። የቀሩንም ቦታዎች በጣም ጥቂት ቦታዎች በጥቂት ቀናት ነፃ እናወጣለን። እንኳን ደስ ያላችሁ። ድላችን ይቀጥላል። አንድ ተወካይ ታመጣላችሁ፣ ባንዲራ ቢሸለም አንድ ተወካይ ዞር በሉ። የኢትዮጵያ ባንዲራ በሌቦች፣ በዘራፊዎች፣ በሽፍታዎች አይደፈርም፣ በኮማንዶዎች ይጠበቃል። ይህችን ባንዲራ ሕይወታችሁ እስካለች ጠብቋት።
ይሄ ያላንቀጠቀጠው፣ ይሄ ያላናደደው፣ በመጣበት እብሪት ልክ በልኩ የተስተናገደው ኃይል ምንም ነገር ቢል መገረም የለባችሁም። ሰሜን ዕዝ ላይ የደረሰውን ነገር አይ ምናምን የሚሉ ሰዎች ያው በዛ ልክ ሀፍረተ ቢሶች ናቸው፣ በዛ ልክ ከሃዲዎች ናቸው፣ በዛ ልክ ባንዳ ናቸው፣ በዛ ልክ ውሸታሞች ናቸው። Just እኛ እናቅም ድልድይ ሰብሮ እንደሄደ መከላከያ ሰራዊታችንን አታሎ መርዝ መርዞ በሀገራዊ ማንኛውም በሀገሪቱ ሕግና ስርዓት መሰረት ባለጌው ህግ አውጭና ህግ አስጠባቂ መስሎ ሲባልግበት የኖረውን ምድር በራሱ ብልግናው ህግና ህግን የሻረ መሆኑን፣ ራሱ የመረጠውን ጠቅላይ ሚኒስትር አልታዘዝም ብሎ ብልግናውን የገለጠ መሆኑን፣ የመከላከያን ስምሪት ህፃናትና ሴቶችን መንገድ እያዘጋ ሲያስተጓጉል የነበረ መሆኑና አታሎ አታሎ መርዞ በተኛበት ጨፍጭፎ አስከሬን ሰብስቦ ቪዲዮ እየተቀረጸ እየጨፈረ በተኙበት የተያዙ ጀግኖችን ልብሳቸውን አውልቆ በጫካ እየለቀቀ እንደዛ አይነቱ ጋራ የቆመ ሰው እኔ እግዚአብሔር ወይ በመቅሰፍቱ እንዳያልፈው ነው የምለው። ሰማይና ምድሩ እንዲክደው ነው። ከዛ ጉዳይ ጋር የሚተባበርን ሰው፣ መከላከያ ሰራዊት ላይ የተኮሰን ሰው እኔ ዘሩን አጥፋ ነው እያልኩ ያለሁት። ምድሪቱ እህል እንዳታበቅል ነው እያልኩ ያለሁት በተደጋጋሚ። ምክንያቱም አውቀዋለሁ፣ በተወሰነ መልኩ መከላከያ ቢያንስ የሚከፍለውን ዋጋ አውቀዋለሁ፣ የሚሰቃየውን ስቃይ አውቀዋለሁ። ሰው ገንዘብ ተከፍሎት መስራት ያለበትን ስራ አልሰራም እያለ የሚማግጥ ብዙ ሰው ባለበት ላይ፣ ምንም በሌለበት ላይ በሀገር ፍቅርና በባንዲራ በዛ ልክ እየተሰቃየ የሚኖር መከላከያ ብቻ ነው የማውቀው። እዛ ላይ እጁን አንስቶ መርዝ የመረዘ፣ በአስፓልት ላይ አስተኝቶ በሲኖትራክ የጨፈለቀ፣ በተኙበት የጨፈጨፈ ጀግኖችን፣ እነዛ ጭንጋፎች፣ እነዛ ኢትዮጵያና አሁን ድረስ ሊጠገን ያልቻለ የባንዳነትና ይሄ የመልፈስፈስ በየትኛውም ቦታ ላይ ቢሆን አማራጭ ከማሳየት ይልቅ ራስን በየትኛውም ቦታ ላይ እየወሸቁ ኪሳራን እንደ ውርስ፣ ነውርን እንደ ጽድቅ፣ ሌብነትን ሙስና መስጠትም ሆነ ሙስና እንትን ማለት የሆነ አፈር መጨመር ወር መጨመር ባወቁት ነገር በሙሉ ሌሎችን ለማጥፋት የሚሰለፉበትን ነውርን እንደ ክብር የሚያይ ትውልድ የተፈለፈለበት፣ ከዓመት ጥናት የአይን ጥራት እያለ ውድቀቱን በአደባባይ በነውር የሚመሰክር ትውልድ እንዲፈጠር ያደረጉ ነውረኞችን ያን ሁሉ ነገር አድርገው ስንት ነገር ከሰሩ በኋላ እንደዛ አይነት ጭፍጨፋ አድርገው እሱን ሁሉ ክደው በኢትዮ ኤርትራ 91 92 ላይ በነበረው ያ ሁሉ ግፍ ደርሶ እነሱ የፈረሙትን ፊርማ አልተገብርም ብለው ዶክተር አብይ መጥተው ተግብሮ ዛሬ በየሄዱበት የጥፋት እጃቸው ሁሉ ተቆርጦ ሲያበቃ ግም ለግም እኛ የሻቢያ ምራቅ እኮ ለእኛ ጸበል ነው ብለው የብልግና ጌጣቸውን ድንበር እስከ መክፈት ጥምዶ ጥንዶ እንደ በሬ ተጠምደን ኢትዮጵያ እናጠፋለን ብለው የበሬነት ቃል ኪዳን የገቡበትን ሁሉ እያየ ዛሬም አይቆጨው፣ ዛሬም የማይነደው ሰው ካለ መድኃኔዓለም የዘራውን ያሳጭደው ነው የምለው። ያ እላዩ ላይ ተፈጽሞ ነው እንደሚገባው። በዚህ ልክ የካደን ሰው ማንም እንደዛ አይደለም። የትኛውም ዓለም ጫፍ ላይ ያለ ሰው እኛን በዚህ መልኩ አይጎዳም። በዚህ መልኩ የሚክድ የትኛውም አገር ላይ እኔ ሰው ይፈጠራሉ ብዬ አላምንም። እንደነዚህ አይነት ቆሻሻዎችን ያላወገዘ ያላጸዳ እኮ እሱ ቆሻሻ እኮ ነው። እንደነዚህ አይነት ባንዳዎችን ያልተጸየፈ ከነሱ ያራቀ ማጽዳት ሌላ ጉዳይ ነው። ቢያንስ ግን የእነሱን በሽታ በርቀት ለመከላከል ጥረት ያላደረገ ሰው እኮ እሱ ባንዳ ነው፣ ቆሻሻ ነው፣ ጥፋተኛ ነው። Anyway ብዙ ብዙ ነገር ድሉ ይቀጥላል። ወደኋላ የሚመለስበት ምንም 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 ነገር የለም። ማንም ሊንቀዠቀዥ ይችላል። ማን እስከ እንትኑ ይጠፋታል። So ላለመጥፋት መጣር ነው። የተመረቀው ህዳሴ የተመረቀው የዚህ ቀን ነው። ይህንን ብዙ ሰው የሚያውቀው አይመስለኝም። ይችን ጠቅላይ ሚኒስትሩ ለእኔና ለእናንተ ኢትዮጵያን ይዘን የቀጠልን ልጆች ህዳሴ የተመረቀው የዚህ ቀን ነው። ያቆራረጠ ነው። እስኪ anyway ይሄ የተመረቀው የዛን ቀን ነው። የሚገባው ይገባዋል። ከዛ ውጭ የሚቀየር ነገርም የለም። ኔትወርክም በጣም እየረበሸኝ ነው። ሙዴን ሁሉ እንትን ብሎታል። ኢትዮጵያ ትቀጥላለች። ኢሳያስም ሆነ ግብረ አበሮቻቸው ምንም ነገር ቢሉ መገረም የለባቸውም። ያ ከነሱ የሚጠበቅ ስለሆነ ነው። መደናገጥ አያስፈልግም ማለት ነው። የተሰማ ከሆነ የጉብኝት ቪዛን አመልካቾችን ሁሉንም የማህበራዊ ትስስር ገጽ መለዮቻቸውን ከግል setting ወደ ክፍት ወይም ይፋዊ setting እንዲያስተካክሉ የአሜሪካ ኤምባሲ ነው የጠየቀው። ስለዚህ ለምን እንደጠየቀ or ምን እንዳለ፣ privacy የሚባል ነገር የለም። እኔ ሁሉም ገመናችሁን ማወቅ አለብኝ። እኔ ጋር ገብታችሁ ለመጎብኘት or እንደዛ የምታመለክቱ፣ ለቪዛ የምታመለክቱ ሰዎች ካላችሁ የሚል ነው። የአሜሪካ የውጭ ጉዳይ ሚኒስትር ስደተኛ ባልሆኑ የቪዛ አመልካቾች ላይ የፖሊሲ ለውጥ ማድረጉን ማሳወቁ ይታወሳል። የፖሊሲ ለውጡ ከሐምሌ 1 2017 ዓ.ም ጀምሮ ለኢትዮጵያውያን የሚሰጠው ቪዛ ለአንድ ጊዜ ብቻ የሚያገለግልና የ3 ወራት ብቻ ቆይታ እንደሚኖረው ነው አድርጋለሁ ያለው። በኢትዮጵያ የሚገኘው የአሜሪካ ኤምባሲ በአዲሱ መመሪያ መሰረት ወደ ሀገሪቱ በጊዜያዊነት ጉዞ ለማድረግ የቪዛ ጥያቄ የሚያመላክቱ ዜጎችን የበይነመረብ ወይም ኦንላይን አጠቃቀም ላይ ሁሉን አካታችና ጥልቅ የሆነ ማጣራት እንደሚያካሂድም አሳውቋል። ያንን የሚመስል ነገር እከተላለሁ ብሏል። ስለዚህ privacy የሚባል ነገር የለም፣ ገመናችሁን ሁሉ ለእኔ ነው የሚለው። አገሩን ያልሰራ፣ አገር በመስራት ማንም ሰው ልክ እንደ አይነት privacy እንደ አይነት አስገዳጆችን ነገር ቢያስቀምጡም የግድ ስለሰሩና ስላሰሩ ነው። ከዛ አልፈው እነሱ ላይ ሰው እንዳይደርስ በ competition ወደፊት ከመቀጠል ይልቅ ሌሎች በጎ ነገር እንዳያስቡ ችግሮችን በመፍጠር ላይ የተጠመዱ ብዙ ሀገራት አሉ። ዞሮ ራስን ማክበር፣ ራስን ማስከበር፣ ትጥቅን ከቤት ማጥበቅ ግዴታ ነው። ይህም ብቻ ነው በግልጽ ምለው። ራስን ከጣሉ፣ የራስን ከናቁ፣ የሰው ከናፈቁና የሰውን ካደነቁ ማንም ቢንቅ ማንም ቢረግጥ ልክ ነው። ያ እንዲሆን ስለሆነ የተሰራው የራሳችንን እየናቅን ከራሳችን በሚወሰድ ነገር እነሱ ድሃ ሆነው የተቀቀለ ስንዴ ሰጠው የተቀቀለ ማንነት አውርሰው የሀገራችንን ሀብት 100 ሰጠው 100,000 100 ሚሊዮን ሊሰርቁ የሚያቅዱና ሁሉንም በጎ ነገር ለብልግናና ለነውር ተላብሰው የሚመጡ ኃይላት ያ ነገር እንዳይቀርባቸው ነው። ያለ መስሎ የሌለ፣ የሀገር ሕዝብ የመረጠው መንግስት መስሎ የእነሱን ተላላኪ የሚሸከም ስርዓት ለማዋቀር ይኸው እስከዚህ ድረስ የሚያሰቃዩና እሱን ሁሉ ተረድቶ የሚበጀው ነገር ላይ ማድረግ፣ ሁሉንም ነገር በወጉ በወጉ በልኩ በልኩ መሰነድ ላይ ብናተኩር ጥሩ ነው። የጣና ሐይቅና በዙሪያው ያሉ ደሴቶች ዓለም ቅርስ ሆነው ሊመዘገቡ ነው ሲል የአማራ ክልል ባህልና ቱሪዝም ቢሮ አስታወቀ። የተባበሩት መንግስታት ትምህርትና የሳይንስ የባህል ድርጅት ዩኔስኮ ጣና ሐይቅ እና በዙሪያው ያሉ ደሴቶች ተፈጥሮም ባህላዊም የዓለም ቅርስ ሆነው እንዲመዘገቡለት መወሰኑን የአማራ ክልል ባህልና ቱሪዝም አስታውቋል። ይመዝገቡ፣ እንዳለም መሳተፍ ያለብን ነገሮች በሙሉ እናገኝ ነው። ሌላው በሰላማዊ ትግል ለመቀጠል ቁርጠኛ ነኝ ሲል የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ነው የተናገረው። ሰላም ምክክር የምክክር ኮሚሽኑን የሚጥል፣ ምርጫ ሲመጣ የሚፈራ፣ በሁሉም ላይ ስድብንና ማጣጣል የሚቀናው ስብስብ ነው ይሄን ያለው። ሁሉም በስራው ይገለጣል። ጎበዝ የሆነ ሰው የሚበጀውን ነገር ያድርግ። ፓርቲው በጉባኤው ማጠናቀቂያ ላይ መግለጫ አውጥቷል። አገሪቱ የመንታ መንገድ ላይ ትገኛለች ብሏል። ልክ በራስ ልክ የለም፣ በቃ ፈርሳለች ካለም እሱ ከፈረሰ ፈርሷል። በአቅም ነው ሰው የሚያስበው እና እንደ ራሱ ልክ ነው። ከዶክተር አብይ ጋራ ከበሻሻ ከመጣው ልጅ ዶክተር አብይ ከሚባለው ጀግና ጋር ያልሰራ እንደዚህ በበሰበሰው የብሔር ቋንቋ ማለት ነው። የብሔር ቋንቋ በነገር በጣም ነው የምጠላው። የበሰበሰ በጣም አጸያፊ፣ ምንጊዜም ልክ ላለመሆን የጎደሉነት መገለጫ አድርጌ ነው የምወስደው። ብሔርተኛ፣ ጎጠኛ፣ መንደርተኛ የሆነ ሰው ሰው መሆን ሁሉ ሳይችል ነው የሚጠፋው። Because የድሃ ድሃ እንደሚባለው አይነት ማለት ነው። ድሃ ለመሆን እንኳን ብዙ መሰላሎችን መውጣት እንዳለበት ሁሉ አማራ፣ ኦሮሞ፣ ትግሬ ብሎ የሚያወራ ሰው ያው ሰው ለመሆን ብዙ ተራራ ይወጣል፣ ይጥራል። ሰው ሳይሆን ነው የሚጠፋው። ሀገሪቱ መንታ መንገድ ላይ ትገኛለች ያለው ፓርቲው ቀጣዩ ምርጫ በዲሞክራሲያዊ መታደስ ወይም በሀገር መፍረስ መካከል የሚደረግ ነው ብሏል። ያለፉት 7 ዓመታት የባከነ ተስፋ የታየባቸው አንዱ አብካኝ እኮ እንዲሁም የፖለቲካ፣ የጸጥታና የኢኮኖሚ ቀውሶች እርስ በርስ እየተመጋገቡ ወደ ከፋ ጥፋት ያመሩበት ጊዜ ነበር ሲል ገልጧል። ታዲያ መፍትሄን አትናገር? ምን ነበር መደረግ ያለበት? ለዚህ ሀገራዊ ውድቀት ዋነኛውን ምክንያት በህብረ ብሔራዊ ፌዴራል ስርዓት ላይ የተፈጸመው ስልታዊ ጥቃትና ሰላማዊ የፖለቲካ አማራጮች በሙሉ መዘጋታቸው ነው ሲል አመላክቷል። በነገራችን ላይ አሁን ያለው የኢትዮጵያ ህገ መንግስት ወይም ህገ አራዊት የምንለው በሚጸድቅበት ሰዓት ላይ አንዱ መረራ ጉዲና ተሳታፊ እንደነበሩ አይቻለሁ። ጽሁፉን ነገ ያነብላችኋለሁ። ምን ምን አይነት ሀሳብም እዛ ቦታ ላይ አቅርበው እንደነበረ እና ከዛ በኋላ ምን መርፌ እንደተወጉ አላውቅም። በጎ ነገር ማየት እና መስማት ተስኗቸው የጠላት መጫወቻ ሆነው እስከዛሬ ድረስ ሲያበጣብጡ ይውላሉ እና ተስፋ የሚያሳጣ ስራ ሲሰሩና ሲያወሩ እየዋሉ ተስፋ አጣች ምናምን ይላሉ። እኛ ብቻ ጥሩ ነገር ላይ እንቁም እንጂ ኢትዮጵያ ተስፋ አታጣም። እኛ ኖርንም አልኖርንም እኛ ስላለን እኮ አይደለም ኢትዮጵያ የተፈጠረችው። እኛ አይደለም እኮ የፈጠርናት። እኛ በእኛ ልክ አሁን ባለው ትውልድ ልክ ሁሉም አንገቱን ደፍቶ ለበጎነቱ የሚሰራበት ጊዜ ላይ ነው እንጂ ጭራሽ ወቃሽና ተወቃሽ መፈጠሩ ነው ለእኔ የሚያናድደኝ። ያልረከሰ ሰው የለም። ሁላችንም ተዋርደናል። ሁላችንም በጥላት ወጥመድ ገብተናል። ከዛ ለመውጣት የሚፍጨረጨሩ ሰዎችን እግር እየጎተቱ ወደ ረከሰው የጥፋት ወይም የጥላት ጉድጓድ ለመጎተት የሚደረገውን ነገር ነው አብዝተን የምንቃወመው፣ ትዕግስት አልባ በሆነ መልኩ የምንታገለው እንጂ ዛሬ ሁሉንም ነገር አዎ ስህተት ነው፣ ስህተቱን ለማረም እንሰራለን ቢባል እስከ ዛሬ እንኳን የተፈጸመውን ነገር ለማውራት ችግሩን ከቀረፍን በኋላ ቢሆን ጥሩ ነው። ከዛ ውጭ ግን ማንም ቢቀባጥር ምንም። ትናንት አንዱ ምንድን ያለው፣ ትራምፕ ግድቡን አሜሪካ ነች የገደበችው ብሎ አሉ እና ይህ እንዴት ታየዋለህ ሲባል by indirect አሜሪካ እኮ ደግፈዋለች ማለት ይቻላል አለ። ያንን ሰውየው ማሽቃበጥ ይችላል። አሁን እኔ እዚህ ጋር የራሴን ስህተት ለህዝብ ሁሉ ማካፈል አልችልም። Because ኢትዮጵያውያን ብዙ ምሁሮች፣ ብዙ አዋቂዎች፣ ብዙ አስተውሎት ያላቸው፣ ብዙ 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 ስኬታማ ሰዎች ያሉበት ነው። እኔ እዚህ ጋር መናገር ስለቻልኩኝ የኔን ነገር ሰዎች ሁሉ እንዲወርሱት ብሎ ማሰብ በጣም ነውር ነው። የተቀቀለ ስንዴ ተቀብለህ በዛ መልኩ ያ እንደሆነ ካልክ እንደዛ አይነት ጭንብል የታጠቀ ያንን ሄዶ እዛው ማሽቃበጥ ይቻላል። ለትራምፕ ዳንስ፣ ሙዚቃ፣ ማሲንቆ ምናምን ይዘህ ጊታር ይዘህ መጨፈር ትችላለህ ማለት እፈልጋለሁ ያንን ሰውና ያንን የሚመስሉ ሰዎች፣ because በቻሉት አቅም ብድር እንኳን እንዳንሰጥ አድርገው በዓለም ላይ አስቀያሚ ነው። Hydroelectric power ማመንጨት የጸጥታው ምክር ቤት 12 ጊዜ አጀንዳው ሆኖ ያቀረበው ስለሺ ነው እንዴ? ስለሺ ነው እንደዛ ያቀረበው? ዶክተር አብይ ነው ያቀረበው? 12 ጊዜ የጸጥታ ምክር ቤት ኢንጂነር ስለሺ ነው ያቀረበው? ያ የማይታየው እንደዚህ አይነት የወደቀ ማለት የሆነ በቁስላችን ላይ እንጨት መስደድ፣ ለዚህ ሁሉ መበታተን ዛሬም አብረን እንዳንቆም ይሄ ሁሉ የማንም ጭንጋፍ ተቀጥሮ በቻለው አቅም ለጥፋት የሚወራጨው እንደ መሳይ አይነቱ እንቁራሪት ጉማሬ አሁን ያለ ልክ እየከፈተ የሚያቅራራው በአባይ ግድብ መስሎኝ፣ የህዳሴ ግድብ እኮ የማድረግ አቅም ነው። ዶክተር አብይ ከመጡ በኋላ ለምንድን ነው የአባይ ግድብ አጀንዳ የሆነው? ከዛ በፊት የነበሩ ለምንድን ነው ዝም የተባለው? Because ከዛ በፊት የነበረው ፖለቲካዊ መረጋጋት functional እንዳይሆን ዲዛይኑም ሆነ ምኑ ልክ የጸጥታው ምክር ቤት በዛ በተሰራው ዲዛይን ተሰርቶ ቢሆን።